ወንዶችን እንዴት ማማለል ይቻላል? ከሰው ልጅ ማህበራዊ ህይወት መገለጫዎች አንዱ ለአቅመ አዳምና ለአቅመ ሔዋን የመድረስ ወግ ማዕረግ ነው። በዚህም ወቅት ከተቃራኒ ጾታ ጋር በፍቅር የመተያየት የመፈላለግ ስሜት በብርቱ የሚከሰትበት ስለሆነ በተለይ ሴቶች ከተቃራኒ ጾታ ጋር በቀላሉ የመግባባት ችሎታ ሊኖራቸው ይገባል። ዛሬ እነዚህን መንገዶች እንዴት ማወቅ እንደምትችይ የምንማማር ነው የሚሆነው። Like፣ share እያረግሽ እንደዚሁም ደግሞ አዲስ ከሆንሽ subscribe በማድረግ የዚህ ቁም ነገር አዘል ቻናል ቤተሰብ ሁኚ። የመጀመሪያው፣ ሴቶች በብዛት የሚወዱት ወንዳ ወንድ ቆንጆ ሀብታም ከሆነ ምኞታቸው ተሳካ ይባል ነበር። ግን ይሄ ሁሉ የሁሉም ሴቶች ባህሪ ወይም መገለጫ ነው ማለት ይከብዳል። ምክንያቱም ካሉት ወንዶች እነኚህን መስፈርቶች በአንድ ጊዜ የሚያሟሉት እጅጉን አናሳ ናቸው። ሁለተኛ፣ ወንዶች በቃሏ የምትገኝ ሴትን ይወዳሉ። አብዛኞቹ ሴቶች ወንዶችን በመሳብ የራሳቸው ለማድረግ የሚጠቀሙበት ብልሃት ይኖራቸዋል። ነገር ግን ብልሃታቸው ሳይንሳዊ ባለመሆኑ አንዳንዴ በወንዶች ዘንድ ሌላ ትርጓሜ ሊያሰጣቸውና ከመሳብ ይልቅ ሲያርቃቸው ይስተዋላል። ለምሳሌ በቀጠሮ ሰዓት ከወንዱ ቀድሞ ያለመድረስ፣ ብልጥ መሆንና ኮራ ማለትን እንደ ማጥመጃ ወይም ተፈላጊነትን የማግኛ መንገድ አድርገው የሚጠቀሙ አሉ። ወንድን ደጅ ለማስጠናት መሞከር ማለት ነው። ስለዚህ አሉታዊ ተጽዕኖን ከሚያሳድሩ ሙከራዎች ሴቶች መታቀብ ይኖርባቸዋል። ይልቁንም የተቀጠረውን ቀጠሮ ተግባራዊ በማድረግ ወንዶችን ለማማለል፣ ራሳችሁን ለማስከበር እንዲሁም የፈለጋችሁትንና የተመኛችሁትን ወንድ በእጃችሁ ለማስገባት አማራጭ መፍትሄውን ሰንቁ። ሶስተኛ፣ ወንዶች የተፈላጊነት ስሜት እንዲሰማቸው የምታደርጋቸውን ሴት ይመርጣሉ። ጥሎብን እኛ ወንዶች ክብርን እንወዳለን። አብረሽው ስትሆኚ ስለ ራሱ ጥሩ ስሜት እንዲሰማው አድርጊው። ጥሩ ጎኑን ለይና አሳዪው። ለራሱ ያለው ስሜት ከፍ እንዲል አድርጊው። አራተኛ፣ ራሷን የምትሆን ሴት። ራሷን የምትሆን ሴት የወንድ ልጅ ቀልብ ትገዛለች። በተለይም ለቁም ነገር ራሷን የምትሆን ሴት አታስመስልም። እሱ የሚፈልጋትን ሴት ለመሆን ብዙ አትጥርም። ከነማንነቷ እንዲቀበላት ትፈልጋለች። ለራሷ ታማኝ ከሆነች ለሱም ታማኝ እንደምትሆን ያስባል። እምነት ደግሞ ለፍቅር ግንኙነት ወሳኝ ነው። አንዳንዴ የሆንሽውን ትተሽ እሱ የሚፈልገውን ለመሆን ስትሞክሪ ወንዶች ይንቁሻል። ይሄ ሰውኛ ባህሪ ነው። አምስተኛ፣ ወንዶች በራሷ የምትተማመን ሴትን ይወዳሉ። በሁሉም ነገር የምትበልጣቸውና ብዙ አውቃለሁ የምትል ሴትን ግን ላትማርካቸው ትችላለች። በራሷ የምትተማመን ሴት ራሷን ትሆናለች። የምትፈልገውን ታውቃለች። መስሎ የመኖር ጥበብ አላት እንጂ አስመስላና አጎብድዳ አትኖርም። በራሷ የምትተማመን ሴት ያላመነችበትንና እርግጠኛ ያልሆነችበትን ትናገራለች። ለፍቅረኛዋ ጊዜ ብትሰጥም በራሷ ጊዜ የምታከናውነውን ታውቃለች። በራሷ ሙሉ ሴት ሆና ትቀርባለች። ትዳርን በብቃት ለመምራት የራሷንም የባሏንም ጥንካሬ ለጋራ ስኬት ታውላለች። ስድስተኛ፣ ወንዶች ደስተኛ ሴት ትማርካቸዋለች። ባለሽ ነገር በመደሰት ደስታሽ ለሌሎች አጋሪ። በተለይም ለወንድ ጓደኛሽ በከፋው ሰዓት ሲደውል ቀድመሽ የምትገኝለት እህት፣ ጓደኛ፣ ሚስት ሁኚለት። ስለተከታተልሽኝ አመሰግናለሁ። ቪዲዮ ከተመቸሽ ለወዳጆችሽ share፣ አንቺ ደግሞ like በማድረግ ፍቅርሽን አሳይኝ። ቻው።